السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። ኢንሻአላህ ትምህርታችን አዳቡል ሙስሊማ እንደቀጠለ ይገኛል። ኢንሻአላህ አብሽሩ። 10ኛው ተሕሪሙል ቀዝፍ፣ መቅጠፍ፣ አንድን አካል በዝሙት መጠርጠር ሐራም መሆኑን እናያለን። ቃለ አላሁ ተዓላ፣ አላሁ ስብሓነሁ ወተዓላ እንዲህ ይላል፦ والذين يرمون المحصنات ثم لم يأتوا بأربعة شهداء فاجلدوهم 80 جلدة ولا تقبلوا لهم شهادة أبدا وأولئك هم الفاسقون. إلا الذين تابوا من بعد ذلك وأصلحوا فإن الله غفور رحيم. والذين እነዚያ يرمون المحصنات ጥቡቅ በሆኑ ሴቶች ላይ ዝሙትን የሚወረውሩ አካላቶች፣ ثم لم يأتوا ያላመጡ የሆኑ ደግሞ بأربعة شهداء አራት ምስክርን ካላመጡ فاجلدوهم ግረፏቸው 80 جلدة 80 ግርፋትን፣ ولا تقبلوا لهم ለነሱ አትቀበሉ شهادة ምስክርን أبدا በፍጹም፣ وأولئك እነዚህ አካላቶች هم الفاسقون ወንጀለኞች ናቸው። إلا الذين እነዚያ ሲቀሩ ግን تابوا የተወበቱ من بعد ذلك ከቀጠፉ በኋላ ማለት ነው። ከዚህ ተግባር በኋላ፣ ከቅጥፈት በኋላ፣ በዝሙት ከቀጠፉ በኋላ የተወበቱ አካላቶች وأصلحوا ያስተካከሉም አካላቶች አውፍታንም የጠየቁ فإن الله አላህ سبحانه وتعالى غفور መሃሪ የሆነ ጌታ ነው፣ ይቅር ይላቸዋል። رحيم አዛኝ የሆነ ጌታ ነው፣ ያዝንላቸዋል። ስለዚህ ከዚህ ቁርአን አንቀጽ እየተረዳን ያለ ነው አንድ አካል ዝም ብሎ ወለው ሐታ ዝሙት ሲያደርጉ ሲያዩ፣ ዝሙት ሲያደርጉ እንኳ አንድ አካልና አንድ አካል ዝሙት ሲያደርጉ ሲመለከት እንኳ፣ ብቻውን እንኳ ከተመለከተ ሌላ ምስክር ከሌለው ቢያይ እንኳ መናገር አይችልም። ለምን? ምስክር አምጣ ይባላል። አምጣ ምስክር፣ ካንተ ውጭ ሶስት ምስክር አምጣ ይባላል። ካንተ ውጭ ሶስት ምስክርን አምጣ ይባላል። በዚህም ጊዜ ካላመጣ ራሱ ነው የሚገረፈው 80 ግርፋት ማለት ነው። ያንኑም ራሱ በቃ መርፌና ክር ሆኖ ማየት አለበት ማለት ነው። እንደዚያ ዝም ብሎ በጥርጣሬ ገና ወደ አልጋ ቤት ሲገቡ፣ ገና በሩ ሲከፈት ተዘጋ ብሎ፣ ገና አንሶላው ተንቀሳቀሰ ብሎ ይሄ ዝሙት እያደረጉ ነው፣ ግንኙነት እያደረጉ ነው ብሎ መናገር ይሄ አይቻልም፣ ከባድ ነው። ልንጠነቀቅ ይገባል። ምላሳችን ከእንደዚህ አይነት ነገር ልንቆጥብ ልንሰበስብ ይገባል ማለት ነው። አላህን እንፍራ። وعن أبي هريرة رضي الله عنه قال: قال رسول الله صلى الله عليه وسلم። ከአቡ ሁረይራ የተስተላለፈ ሐዲስ ነው። አላህ መልካም ስራውን ይውደድለትና قال እንዲህ አለ፣ قال رسول الله صلى الله عليه وسلم የአላህ መልእክተኛ እንዲህ አሉ፣ من ሰውዬ قذف በዝሙት የቀጠፈበት ሰው مملوكه يعني مملوكه يعني بالزنا يعني مملوكه የተቆጣጠረውን አካል፣ አንድ አካል በዝሙት የቀጠፈበት ሰው بالزنا በዚና ማለት ነው። من ሰውዬ قذف የቀጠፈበት مملوكه يعني ባሪያውን ማለት ነው። بالزنا በዚና ከቀጠፈበት يقام عليه በሱ ላይ ይቋቋምበታል። الحد ቅጣት يوم القيامة يوم القيامة ቅጣት ይቋቋምበትና ይቀጣል። إلا ነገር ግን ሲቀር أن يكون كما قال ልክ እንዳለው ሆኖ ከተገኘ ያ ባሪያው የዚያኔ ይህ ሰውየው ከቅጣት ነፃ ይሆናል ማለት ነው። رواه البخاري ومسلم ኢማም ቡኻሪና ኢማም ሙስሊም ሐዲሱን ዘግበውታል። باب እንዲህ በሚለው ርዕስ ስር التغليظ እጅግ በጣም የተለቀና የገዘፈ ነው። على من قذف يعني በቀጠፈ ሰውዬ ማለት ነው። በዚና በቀጠፈ ሰው مملوكه በባሪያው بالزنا በዚና በባሪያው ላይ ቀዝፍ ያደረገ አካል በሱ ላይ በጣም ተግሊዝ አለበት ማለት ነው። يعني ولفظ البخاري ኢማም አልቡኻሪ ለፍዙ ደግሞ እንዲህ የሚል አለ። من ሰውዬ قذف يعني በዚና የቀጠፈ አካል ማለት ነው። مملوكه ባሪያውን وهو ባሪያው ደግሞ بريء مما قال እሱ ከሚለው ነገር የጸዳ ሆኖ ሳለ አስተዳዳሪው ይሄ ባሪያ ዝሙተኛ ነው ብሎ ከቀጠፈበት جلد يوم القيامة يوم القيامة ይገረፋል። إلا ነገር ግን أن يكون كما قال ልክ እንዳለው የሆነ ሲቀር የዚያኔ ነፃ ይሆናል እንጂ ካልሆነ እንዳለው ካልሆነ የውመል ቂያማ ይገረፋል ማለት ነው። ናም። 16ኛው ዓቂበቱ መጨረሻው ፍጻሜው አልውቁዑ መውደቅ ወይም መዘፈቅ ፊ አዕራድ ናሲ በሰዎች ክብር ላይ መውደቅ ያለው ፍጻሜው መጨረሻው ምን እንደሆነ እናያለን። عن أبي هريرة رضي الله عنه عن النبي صلى الله عليه وسلم قال ከአቢ ሁረይራ የተስተላለፈ ሐዲስ ነው። አላህ መልካም ስራውን ይውደድለትና ከነቢዩ ዓለይሂ ሰላቱ ወሰላም ይዞ እንዲህ አለ። هل تدرون من المفلس ደሃ ማን እንደሆነ ታውቃላችሁን? هل تدرون ታውቃላችሁ እንደ من المفلس ደሃ ማን እንደሆነ? قالوا አሉ ሰሓባዎች المفلس ደሃ ማለትማ فينا እኛ ዘንድ يا رسول الله አንተ አላህ መልእክተኛ እኛ ዘንድ ደሃ ማለት من لا درهم له ولا متاع ብርና መጠቃቀሚያ የሌለው፣ من لا درهم له ለሱ ብር የሌለውና ولا متاع መጠቃቀሚያ የሌለው አካል ነው አሉ። قال صلى الله عليه وسلم ነቢዩ ዓለይሂ ሰላቱ ወሰላም እንዲህ አሉ፣ إن المفلس ድሃ ማለትማ ልንገራችሁ፣ من أمتي ከኔ ኡመት ድሃ ማለት من يأتي يوم القيامة የውመል ቂያማ የሚመጣ ሰው ነው። بصيام የጾሙን አጅር ይዞ፣ وصلاة የሶላቱን አጅር ይዞ፣ وزكاة የዘካውን አጅር ይዞ፣ ታዲያ ይህን ሁላን አጅር ይዞ ይመጣና ويأتي ታዲያ ይህ ሰውዬ ይመጣል ከየት? ከዱንያ ይመጣል ማለት ነው። ዱንያ ላይ ሳለ قد شتم قد በእርግጥም شتم عرض هذا የዚህን ክብርን አጉድፏል፣ يعني አውግዟል። يعني የዚህኛውን ክብር አዋርዷን ሰድቧል ማለት ነው። وقذف هذا በዚህ ላይም ደግሞ በአንደኛው አካል ላይ ደግሞ ዝሙተኛ ነው ብሎ ቀጥፎበታል። وأكل مال هذا የዚህኛውን ደግሞ የሌላኛውን አካል ገንዘብ ደግሞ ቀምቶ በልቷል። ከዚያም በኋላ فيقعد ይህ ሰውዬ ይቀመጣል። ከተቀመጠ በኋላ فيقتص هذا فيقتص ይከፈላል هذا ለዚህኛው من حسناته ከመልካም ስራው ይሰጣል ማለት ነው። وهذا ለዛኛውም ይሰጣል። ለየትኛው? ለዚህኛው يعني በዝሙት يعني ለቀጠፈበት አካል من حسناته ከሐሰናው ተቆርሶ ለተቀጠፈበት አካል ይሰጠዋል። ከዚያም በኋላ እየሰጠ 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 فإن فنيت ካለቀችበት حسناته መልካም ስራው ካለቀች قبل أن يقضي ከመክፈሉ በፊት ما عليه በሱ ላይ ያለበትን ከመክፈሉ በፊት من الخطايا ከወንጀሉ يعني ከወንጀሉ ያለበትን እዳ ከመክፈሉ በፊት ካለቀችበት ሐሰናቱ أخذ ይያዛን من خطاياهم ከነሱ ወንጀል ይያዝና فطرحت عليه በሱ ላይ ወንጀሉ የነሱ ወንጀል ይወረወርና ይጣለበታል ማለት ነው። ثم ከዚያም በመቀጠል طرح في النار እሱ እሳት ውስጥ ይወረወራል ይጣላል ማለት ነው። ተመልከቱ። رواه مسلم ኢማም ሙስሊም ሐዲሱን ዘግበውታል። باب እንዲህ በሚለው ርዕስ تحريم الظلم ዙልም ሰዎች መበደል ሐራም ነው በሚለው ርዕስ ስር ማለት ነው። ስለዚህ ከዚህ ሐዲስ የምንረዳው ምንድን ነው? በቃ አንድ አካል በቃ በሰዎች ክብር ላይ መውደቅ ይህን ችግር ያመጣል። አንዱን መሳደብ፣ በአንዱ ላይ መቅጠፍ፣ በቃ ወላሂ የሰዎችን ገንዘብ መብላት በልተን አንቀርም። የሰውን ክብርን ዝቅ አድርገን አንቀርም። በሰው ልጅ ላይ ቀጥፈን አንቀርም። ከዚያም በኋላ የውመል ቂያማ አላህ ሱብሓነሁ ወተዓላ ዓዲል ፍትሃዊ ጌታ ስለሆነ የጾምነውን አጅራችንን ወከዛሊከ የሶላትናችን አጅር የሶደቃችንን አጅርን ከዚያም በኋላ ዱንያ ላይ ላሰቃየነው ለሰደብነው ለዚህ አካል ተነስቶ ይሰጣል ማለት ነው። የኛ መልካም ስራ እንኳ ከሌለን ካለቀብን ከሱ ወንጀል ተሸክመን ያ ወንጀሉ እኛ ላይ ይለጠፍና ጀሀነም ውስጥ እንድንወድቅ ምክንያት ይሆነናል ማለት ነው። ስለዚህ ምላሳችንን መጠበቅ አለብን። በሰው ክብር ላይ አንረማመድ፣ ሰውን አንሳደብ፣ በሰው ልጅ ላይ አንቅጠፍ፣ አላህን እንፍራ ማለት ነው። ኢንሻአላህ። وعن أنس رضي الله عنه ከአነስ የተስተላለፈ ሐዲስ ነው። አላህ መልካም ስራውን ይውደድለትና قال እንዲህ አለ። በፎን قال رسول الله صلى الله عليه وسلم የአላህ መልእክተኛ እንዲህ አሉ። لما عرج بي ربي ጌታዬ እኮ በእኔ ባረገኝ ጊዜ عز وجل ልዕለ ኃያሉ ጌታ አላህ سبحانه وتعالى مررت አለፍኩኝ ሄድኩኝ ማለት ነው። بقوم በህዝቦች አለፍኩኝ። لهم ለነሱ አላቸው ታዲያ ሳያቸው أظفار ጥፍሮች አላቸው من نحاس ከነሐስ ከብረት የሆነ ጥፍር አላቸው ተገጥሞላቸዋል።
يخمشون وجوههم ፊታቸውን ይቧጥጣሉ፣ ይሞነጭራሉ፣ ይፍቃሉ። وصدورهم ደረታቸውንም ማለት ነው። فقلت አልኩኝ من هؤلاء يا جبريل አንተ ጅብሪል ሆይ ለመሆኑ እነዚህ አካላቶች እነማን ናቸው ብዬ ጠየቅኩኝ። قال ጅብሪል عليه السلام ም እንዲህ አለ፣ هؤلاء እነዚህ አካላቶችማ الذين እነዚያ ናቸው يأكلون لحوم الناس የሰዎችን ስጋን የሚበሉ ናቸው። ويقعون في أعراضهم በክብራቸው በሰዎች ክብር ላይ በክብራቸው ላይም የሚወድቁ ናቸው ማለት ነው። ስለዚህ በሰው ልጅ ላይ ክብር ማለፍ፣ በሰው ልጅ ክብር ድንበር ማለፍ ለዚህ ቅጣት ያጋልጣል ማለት ነው። ስለዚህ ምላሳችንን መቆጠብ መሰብሰብ አለብን። ወንድሞቼ እህቶቼ፣ አላህ ልንፈራ ይገባል ማለት ነው። ኸይር ኢንሻአላህ። ስለዚህ ጥንቃቄ ያስፈልጋል ማለት ነው። رواه أبو داود ኢማሙ አቡ ዳውድ ሐዲሱን ዘግበውታል። وأحمد ኢማሙ አሕመድም بإسناد صحيح ሶሒህ በሆነ ሰነድ الصحيح المسند الإمام الوادعي الصحيح للشيخ الألباني ማለት ነው። እዛ ላይ ተቀምጧን ተዘግቧን ማለት ነው። عاقبة እንግዲህ 17ኛው عاقبة መጨረሻው ፍጻሜው من لم يحفظ لسانه ምላሱን የማይጠብቅ አካል መጨረሻው ፍጻሜው የከፋ እንደሆነ እናያለን። عن عبادة بن الصامت رضي الله عنه قال ከዑባደተ ብን ሷሚት የተስተላለፈ ሐዲስ ነው። አላህ መልካም ስራውን ይውደድለትና እንዲህ አለ። قال النبي صلى الله عليه وسلم لمعاذ بن جبل ነቢዩ عليه الصلاة والسلام እኮ ለሙዓዝ ብኑ ጀበል እንዲህ አሉ። رضي الله عنه አላህ መልካም ስራውን ይውደድለትና لما قال እንዲህ ባለ ጊዜ وهل نحن مؤاخذون بما نتكلم به አለ። ሙዓዝ ብኑ ጀበል وهل نحن እኛ ነን እንዴ مؤاخذون ተያዦች ነን እንዴ እንደው بما نتكلم به እንደው በምንናገረው ንግግር ላይ እንደው በማንኛውም በተናገርና ንግግር እንናገራለን እንዴ ብሎ يا رسول الله ብሎ ጠየቃቸው ማለት ነው። ነቢይ عليه الصلاة والسلام ምላስህን ያዝ ሲሉትኝ وهل نحن مؤاخذون بما نتكلم به አለ። እንደው يا رسول الله እንደው በምንናገረው ነገራቶች ሁላ እንደው ዝም ብለን የምንያዝነን እንዴ ብሎ ጠየቃቸው ማለት ነው። ሲጠይቃቸው فقال صلى الله عليه وسلم ያላህ መልእክተኛ እንዲህ ብለው መለሱ፣ يا معاذ አንተ ሙዓዝ ሆይ ثكلتك أمك እናትህ ትጣህና። ይቺ ምንድናትኝ? يعني የአድናቆት ቃል መግለጫ ናትኝ። يعني አረቦች የሆነ የሚያስደንቃቸው ነገር በቃ የሚያሳጅባቸው ነገር ሲገጥማቸው ይሄን ይጠቀሙት ነበረ ማለት ነው። ثكلتك أمك ማለት ነው። እንደ ስድብ አይደለም ማለት ነው። أو ወይንም ما شاء الله አላህ አላህ የሻውን ተናገሩ ነቢዩ عليه الصلاة والسلام أن يقول له ለሱ አሉት من ذلك ከዚህ ንግግር አላህ የሻውን ተናገሩ ማለት ነው። وهل يكب الناس ሰዎች ይደፋሉ እንዴ? نعم እሺ على مناخرهم በኮሽኮሿቸው ሰዎች ይደፋሉ እንዴ? في جهنم በጀሃነም ውስጥ ሰዎች በኮሽኮሿቸው ይደፋሉ እንዴ? إلا ما نطقت به ألسنتهم ምላሳቸው በተናገረችው ንግግር ቢሆን እንጂ በሌላ ነገር እሳት ውስጥ ይደፋሉ እንዴ? መልሱ አዎ፣ ምላሳቸው በተናገረችው ነው እሳት ውስጥ የሚደፉት ነው። فمن كان يؤمن بالله በአላህ سبحانه وتعالى የሚያምን የሆነ አካል واليوم الآخر በመጨረሻው ቀን የሚያምን አካል فليقل خيرا መልካም ንግግር ይናገር፣ أو ليسكت ወይንም ዝም ይበል عن شر መጥፎን ከመናገር። قولوا خيرا መልካም ንግግርን ተናገሩ፣ تغنموا ገኒማ ትመርካላችሁ ማለት ነው። تغنموا ገኒማ በገኒማ ትሆናላችሁ ማለት ነው። ምርኮ በምርኮ ትሆናላችሁ ማለት ነው። يعني የምላሳችሁን ገኒማን ትቆጣጠራላችሁ፣ يعني ትመርካላችሁ ማለት ነው። تغنموا ትቆጣጠራላችሁ ትልቅን ነገር ማለት ነው። واسكتوا ዝም በሉ عن شر ከመጥፎ ነገር تسلموا ሰላም ትሆናላችሁ ከመጥፎ ነገር ማለት ነው። ምላሳችሁ ከሚያመጣው ነገር ሰላም ትሆናላችሁ። أخرجه الحاكم ኢማሙ ልሓኪም ሐዲሱን ዘግበውታል። الصحيح للشيخ الألباني ማለት ነው። وعند أحمد والترمذي من حديث معاذ بن جبل رضي الله عنه ኢማሙ አሕመድ ዘንድ እና ትርሚዚ ዘንድ ከሙዓዝ ብኑ ጀበል ሐዲስ በዘገቡትኝ في آخره በመጨረሻው ማለት ነው። وهل يكب الناس ሰዎች ይደፋሉ እንደ في النار እሳት ውስጥ على وجوههم በፊታቸው ላይ እሳት ይደፋሉ እንዴ? أو قال ወይንም እንዲህ አሉ على مناخرهم በኩሽኩሿቸው إلا حصائد ألسنتهم መላሳቸው ባጨደችው ነው እንጂ በሌላ ነገር እሳት ውስጥ ይደፋሉ እንዶ? አይ አይደፉም፣ በምላሳቸው ምክንያት ነው መልሱ። الصحيحة لشيخ الألباني وهو صحيح لغيره ሐዲሱ ከሌላ ጋር ተጠናክሮ صحيح لغيره ከሌላ ጋር ተጠናክሮ ሶሒህ ደረጃ ደርሷል ማለት ነው። ኢንሻአላህ ስለዚህ ይሄ ነው ማለት ነው። የመጨረሻው ርዕስ ፈድሉ ያኒ በላጭነቱን እናያለን። ፈድሉ በላጭነቱን ሕፍዙ ሊሳን ምላስን መጠበቅ ያለውን ደረጃ ያለውን በላጭነትን እናያለን። والدعاء بالوقاية من شره والدعاء ዱዓ ማድረግ بالوقاية يعني መጠበቅን ዱዓ ማድረግ من شره يعني ከምላሱ ተንኮል መጠበቅን ዱዓ ማድረግ እንዳለብን የሚያመላክት ርዕስ ነው ማለት ነው። وعن سهل بن سعد الساعدي ከሰህል ብን ሰዕድን ሳዒዲ የተስተላለፈ ሐዲስ ነው። رضي الله عنه አላህ መልካም ስራውን ይውደድለትና عن رسول الله صلى الله عليه وسلم ከነቢዩ عليه الصلاة والسلام ይዞ قال እንዲህ አለ ነቢዩ عليه الصلاة والسلام ማለት ነው። من يضمن لي ማን ነው ለእኔ ቃል የሚገባልኝ? ማን ነው ለእኔ ኃላፊነትን የሚወስደው? ما بين لحييه በአገጮቹ መካከል ያለውን ምላሱን እቆጣጠራለሁ ብሎ ማን ነው ቃል የሚገባልኝ? وما بين رجليه በታፋዎቹና በታፋዎቹ በእግሮቹ መካከል ያለውን ብልቱን እጠብቃለሁ ብሎ ቃል ወይንም ኃላፊነት የሚወስድልኝ ማን ነው? أضمن له الجنة ጀነትን ለሱ ቃል እገባለታለሁ አሉ ነቢዩ عليه الصلاة والسلام። ቃል እገባለታለሁ አሉ። رواه البخاري ኢማሙ ቡኻሪ ሐዲሱን ዘግበውታል። باب እንዲህ በሚለው ርዕስ ስር حفظ اللسان ምላስን መጠበቅ። وعن أبي هريرة رضي الله عنه ከአቢ ሁረይራ የተስተላለፈ ሐዲስ ነው። አላህ መልካም ስራውን ይውደድለትና قال እንዲህ አለ፣ قال رسول الله صلى الله عليه وسلم የአላህ መልእክተኛ እንዲህ አሉ፣ من وقاه الله አላህ سبحانه وتعالى የጠበቀው شر ما بين لحييه በሁለቶቹ አገጮቹ መካከል ያለውን መጥፎ ነገር አላህ የጠበቀለትኝ وشر ما بين رجليه በታፋዎቹና በእግሮቹ መካከል ያለው መጥፎ ነገር يعني ከብልቱን يعني የጠበቀለት አካል دخل الجنة ጀነት ገብቷል። رواه الترمذي ኢማሙ ትርሚዚ ሐዲሱን ዘግበውታል። باب እንዲህ በሚለው ርዕስ ما جاء የመጣ ነው في حفظ اللسان ምላስን ስለመጠበቅ الصحيحة لشيخ الألباني ማለት ነው። وعن شتير بن شكل عن أبيه شكل بن حميد ከሹተይር ብን ሸከል የተስተላለፈ ሐዲስ ነው። عن أبيه ከአባቱ ይዞ ደግሞ ሹተይር ማለት ነው። ሸከል ብን ሑመይድን ሸከል ብን ሑመይድ ይባላል። رضي الله عنه አላህ መልካም ስራውን ይውደድለትና قال እንዲህ አለ፣ أتيت النبي صلى الله عليه وسلم ወደ አላህ መልእክተኛ መጣሁኝ። فقلت አልኩኝ ማለት ነው። يا رسول الله አንተ አላህ መልእክተኛ ሆይ علمني እስቲ አሳውቂኝ تعوذا መጠበቂያን أتعوذ به በሱ የምጠበቅበትን መጠበቂያን አሳውቁኝ። وفي رواية በሌላ ዘገባ علمني አሳውቁኝ دعاء ዱዓን أنتفع به በዚህ የምጠቀምበት يعني በዚህ በዱዓ የምጠቀምበትን ነገር አሳውቁኝ ብሎ ሸከል ብን ሑመይድ ጠይቃቸው ነቢዩን። قال እንዲህ አለ፣ فأخذ بكفي መዳፌን ያዙኝና فقال እንዲህ አሉ ነቢ صلى الله عليه وسلم قل በል اللهم ጌታዬ ሆይ إني እኔ أعوذ بك በአንተ እጠበቃለሁ من شر سمعي ከመስሚያዬ ተንኮል፣ ومن شر بصري ከእይታዬ ተንኮል፣ ومن شر لساني ከምላሴ ተንኮል፣ ومن شر قلبي ከቀልቤ ተንኮል፣ ومن شر مني ከመንዬ ተንኮል ማለት ነው። يعني ማለትም حتى حفظتها እስከ አፈስኳት ድረስ ነቢ صلى الله عليه وسلم ደጋገሙልኝ። رواه أبو داود ኢማሙ አቡ ዳውድ ሐዲሱን ዘግበውታል። الترمذي ትርሚዚይም والنسائي ኢማሙ ነሳኢይም وأحمد ኢማሙ አሕመድም صحيح አቡ ዳውድ ማለት ነው። هذا والله أعلم።
سبحانك اللهم وبحمدك أشهد أن لا إله إلا الله وأشهد أن محمدا عبده ورسوله። እዚች ጋር እናቆማለን። السلام عليكم ورحمة الله وبركاته። ያልገባችሁ ነገር ካለ ጠይቁ።